ሶስተኛ ወሬ ላይ ደርሰናል። ጊዜ
እሺ ጊፍት፣
ለወሲብ ተሰናድተው ነበሩ የተባሉ ከ25 በላይ እንስቶች በቁጥጥር ስር ዋሉ። እንስቶቹ በቁጥጥር ስር የዋሉት እንዴት ነው? ሊደመጥ የሚገባው ወሬ ነው ብለሃል።
ምን መሰለሽ ጊፍት፣ የአዲስ አበባ ከተማ ውስጥ የተለያዩ የወንጀልና የማታለል ተግባራት ይከናወናሉ።
እሺ።
ከነዚህ ተግባራት መካከል ፍርድ ቤት አንዱ ነው። ፍርድ ቤት ውስጥ የሚካሄድ ማታለል። የተከበራችሁ አድማጮቻችን፣ ፍርድ ቤት ስንል ፍትህ የሚገኝበት፣ ፍትህ የሚሰጥበትና የሕግ የበላይነት የሚከናወንበት ቦታ ማለታችን እንዳልሆነን ልብ በሉልን። አዲስ አበባ ከተማ ውስጥ ፍርድ ቤት የሚባሉ ቤቶች አሉ። እነዚህ ቤቶች በብዛት ቦሌ አካባቢ ነው የሚገኙት። ከኤድና ሞል እስከ ሄልዘር ታወር ገባ ብሎ በአዲሱ አስፓልት ላይ፣ አጠቃላይ ከቦሌ ክፍለ ከተማ ላይ አትላስ፣ አዲሱ አስፓልትና እዛ አካባቢ ላይ የሚገኙ ቤቶች ናቸው። እዚህ ቤቶች የሚመጡት ደንበኞች ደግሞ የውጭ ዜጎች ናቸው። እነዚህ የውጭ ዜጎች ከትልልቅ ሆቴል በር ላይ የሚወስዷቸው አስጎብኚዎች አሉ፣ ወደ ፍርድ ቤት የሚያመጧቸው ማለት ነው። እና እዛ ሲገቡ የኢትዮጵያ ባህላዊ፣ ወደ ፍርድ ቤቱ ሲሄዱ የኢትዮጵያን ባህላዊ ስነ ስርዓት ማየት ትፈልጋላችሁ ተብለው ነው የሚሄዱት። እና ታዋቂ አትሌቶች የሚገኙበት ቤት ነው። የአበበ ቢቂላ የሚተኛበትን አልጋ፣ የሚለብሰውን ልብስ፣ ጫማውን እናሳያችሁ ተብለው በተለያዩ ማግባባቶች፣ በተለያዩ ቴክኒኮች የሚሄዱበት ቤት ነው። እዛ ከሄዱ በኋላ የኢትዮጵያ ቡና ማፍላት ስነ ስርዓት፣ ባህላዊ ምግብ፣ ዘመናዊ ምግብም እንዲወስዱ ይደረጋል። ከጠጅ እስከ አረቄ፣ ከውስኪ እስከ ሻምፓኝ የፈለጉትን እንዲወስዱ ይደረጋል። ቢሉ ሲመጣ ነው እንግዲህ ህጋዊ ቢል ሳይሆን ታይቶ ፍርድ የሚፈረድባቸው፣ የሰውየው የመክፈል አይነትና ከላይ እስከታች ተመዝኖ ይሄን ያህል ይክፈል ተብሎ ፍርድ ይፈረድበታል።
እሺ።
ለዛ ነው ቤቶቹ ፍርድ ቤት የሚል ስያሜ የተሰጣቸው። እናም የአዲስ አበባ ፖሊስ ሰሞኑን ባካሄደው አሰሳ ሺሻ ቤቶች ላይ፣ ራቁት ቤቶች ላይ፣ እነዚህ ፍርድ ቤቶች ላይ አሰሳ አካሂዶ የተለያዩ ህገወጥ ነው ያላቸውን አካላት ይዟል።
እሺ።
በተለይ ደግሞ ለወሲብ ንግድ የተሰናዱ ልክ እነዚህ ፍርድ ቤት ላይ የነበሩ ተዝናኞች መጠጥ ጠጥተው በኋላም ላይ ወሲብ ትፈልጋላችሁ ተብለው ከተማሪ እስከ ወጣቶች፣ ከህፃናት እስከ ጎልማሳ ድረስ ሴቶችን በተቀመጡበት ለዚህ አገልግሎት በተሰናዱበት ሁኔታ ከ25 በላዮቹን በቁጥጥር ስር ያዋለው። አብዛኛዎቹ የቤት ልጆች ናቸው፣ የከተማ ልጆች ናቸው።
እሺ።
ምንም የሚያውቁት ነገር የለም። ቤተሰብ ለትምህርት ቤት ወይም ለስራ ብሎ የላካቸው ናቸው። ፖሊስ ግን ሲይዛቸው እዚህ ቦታ ላይ ነው ያገኛቸው። አሁን በቁጥጥር ስር ውለው ጉዳያቸው እየተጣራም ይገኛል ብለውናል ምንጮቻችን። ከዚሁ በተጨማሪ እዚሁ ቦሌ ክፍለ ከተማ ላይ የራቁት ዳንስ ቤት አለ። እርቃናቸውን ሴቶች የሚውረገረጉበት፣ እነዚህ እርቃናቸውን የሚውረገረጉ የሚደንሱ፣ ወሲብ ቀስቃሽ ትዕይንቶችን የሚያሳዩ ሴቶችንና ይህንን ትዕይንት ለማየት የታደሙ ከ500 በላይ ሰዎች፣ ትልልቅ ሰዎች፣ ባለሀብቶች፣ በአጠቃላይ እዚህ ቦታ ላይ የታደሙ ሰዎችን በሙሉ ፖሊስ በቁጥጥር ስር አውሎ ጉዳያቸው እየታየ ነው። የእነዚህ ለወሲብ የተዘጋጁ ሴቶችን ግን ሁኔታ እጅግ አሳሳቢ ነው። ቤተሰብ ልጆቹን ወዴት እንደሚሄዱ ወደ ትምህርት ቤት ይልካል። አብዛኛው በቀን ነው የሚከናወኑት። ወደ ትምህርት ቤት ከላከ በኋላ ከእነ ዩኒፎርማቸውም የተያዙ አሉ ብለውናል ምንጮቻችን። ስለዚህ ፖሊስ ጉዳዩን በሕግ እየተከታተለ ነው። ቤተሰብ ደግሞ ልጆቻቸው የት እንደሚውሉ የት እንደሚያሳልፉ በቅርበት መከታተል አለበት። ድንገተኛ ፍተሻና ልጆቹ እውነት ትምህርት ቤት ነው የሄዱት ብሎን መከታተል ያስፈልጋል። በአጠቃላይ እነዚህ 25 እንስቶች ትንሽ ልጆች ሁሉ አሉበት፣ እድሜያቸው ለትምህርት እንጂ ለመዝናናት ለእንዲህ አይነት ነገር ያልደረሱ የህግ ሂደት ላይ ስለሆነና በቀጣይ ምን ላይ እንደደረሱ እናነሳዋለን። በአጠቃላይ ግን እነዚህ ናቸው በቁጥጥር ስር የዋሉት ከራቁት ቤትና እዚሁ ከፍርድ ቤት የውጭ ጎብኚዎች ለመዝናናት ተብሎ የሚሄዱበት የሁሉ ነገር ካረጉ በኋላ የወሲብ ንግድ ትፈልጋላችሁ ወይ ተብለው ተደርድረው መርጠውም ጭምር የሚያከናውኑበት ቤት ነበረ። እዚህ ላይ ነው የተያዙት።
የሚያሳዝን ነው። የልጆቹም እድሜ ማነሱም ማለት ነው።